አንዱ የሚያንስ አንዱ ከአንዱ የሚበልጥባት ሳይሆን በእኩልነት ተፈቃቅረና ተሳሰብለን ልንኖርባት የሚገባ ሀገር ነች። ኢትዮጵያዊነት ማለት ለእኔ በስዕል ስራዬ ውስጥ ይህች ነች። ኢትዮጵያኖች ከምንመሰልበት አንዱ ምስል ውስጥ የአንበሳ ነው። በአንበሳ ውስጥ ጥንካሬን፣ ትጋትንና ብልሃተኝነትን ነው የምናይበት። ስለዚህ የአጼ ቴዎድሮስ እዚህ ጋር ከሰው አልፎ ከእንስሳ ጋር ተላምደው የሚኖሩ፣ ስለዚህ ስለ ኢትዮጵያዊነትና ስለ አንድነት ስንናገር ጀግንነታችንን አጉልቶ የሚያሳየን የስዕል ስራዬ ነው ማለት ነው። በብዙ ባህልና ጥበብ የተፈለፈለች ያ ባህልና ጥበቧ እኛ ሳንጠቀምበት ያለፍንበት አይደለም። ከዛ ውጭ በኢትዮጵያውያን ውስጥ አንድ ሰው ሲበድልና ሲያጠፋ ይቅርታ ብለን በፍቅር እንድንኖር የምናገርበት የስዕል ስራ ነው ማለት ነው። እና ስለ ፍቅር አስበን
ቴዎድሮስ እንደምትመለከቱት በጥቁር ነው የተሰራው። ጥቁር ያው እኛነትና ማንነታችንን የሚያመላክት ሲሆን እዚህ ጋር የምትመለከቱት ቀለም ደግሞ የኛ ቀለም ነው። ምክንያቱም የኢትዮጵያ ቀለም ወይም ደግሞ ባንዲራ መጣ ከሚባለው ከአፈ ታሪክም ሊሆን ይችላል ወይም እውነተኛ ታሪክ ተብሎ ሁላችንም ስለ ራሳችን ስለ ማንነትና ስለ ባንዲራ ለማሰራት ሞክሬ ነበረ። አባቶችና ጀግኖች ይኖሩ የነበሩት ወደፊት የነበረውን ራዕይና የኢትዮጵያን እድገትና ተስፋ እያሰቡ ነው ይኖሩ የነበረ። ስለዚህ ሁላችንም ነገም ከነገ ወዲያም የኢትዮጵያን አንድነት ተስፋና ራዕይዋን እያየን ለመኖር እንሞክር። እንደነ ገብርዬ አይነት ብዙ ትውልድ ከዛሬው መፍራት ስለሚችል ማለት ነው። ያው በአጼ ቴዎድሮስ ግዞት የነበሩ የኢትዮጵያ ትልቅ አንድ አባትና ጀግና፣ የቴክኖሎጂ መሰረት የሆኑ ትልቅ አባትና ንጉስም ናቸው። በአድዋ ጦርነት ውስጥ የነበረውን የአድዋ ጦርነት ሁላችንም ስናስብና ስንዘክር በአድዋ ጦርነት ውስጥ ኢትዮጵያውያኖች አንድነታችንና ማንነታችንን ያሳየንበት ጊዜ ነው የነበረው። ዛሬ ግን አይበልና ሌላ ጠላት ከውጭ ቢመጣብን እንደዚህ ተከፋፍለን ነው ወይ ኢትዮጵያን የምናድናት? ስለዚህ ሁላችንም ስለ መለያየት ሳይሆን ስለ አንድነት ልናስብ ይገባል። ዛሬ ላሊበላ ተሰንጥቆ ከፈረንሳይ ገንዘብ መሰብሰብ ነበረበት ወይ? ታሪክ መገለጫ አሻራዎቻችንን አይናችን እያየ እያጣናቸው ስለሆነ ሁላችንም ኢትዮጵያን ልንታደግ፣ ሀገራችንን ልንታደግ።
ዶክተር፣ ስለ ኢትዮጵያዊነት ጻፉ፣ ደስ ያላችሁ።
ከ5 ሰዓት ከ5 እስከ 6 ሰዓት የተለያዩ የኪነ ጥበብ ዝግጅቶች ይኖራሉ። በዚህ ውስጥ ግላዊ መነባነብ፣ አጭር ድራማ፣ የሙዚቃ ዝግጅቶች።
አጼ ቴዎድሮስ በኢትዮጵያ ታሪክ ውስጥ ካላቸው ጉልህ ድርሻ በመነሳት በየዓመቱ እንዲሁም በታሪክ ሲዘከሩ የሚኖሩ መሪ ናቸው። በተለይ ደግሞ በደብረ ታቦር ዩኒቨርሲቲ አጼ ቴዎድሮስ ካላቸው የቴክኖሎጂ እና የእውቀት ጥማት በመነሳት ለዚች ሀገር ብልጽግና፣ ይች ሀገር ራሷን ችላ በሳይንስና ቴክኖሎጂ ጠንክራ እንድትወጣ ህልም የጀመሩ መሪያችን በመሆናቸው ሁሌም ስናነሳቸው፣ ሁሌም passion ኣቸውን ለመጋራት፣ ህልማቸውን ለመጋራት እንደዚሁ አይነት ዝግጅቶችን እያዘጋጀን ትምህርት ስንወስድ ቆይተናል። የሰማነው ቅሪተ አካላቸው ጸጉራቸው ወደ ሀገር ውስጥ በመግባቱ በዚህም እንደ ዩኒቨርሲቲ በግልም ደረጃ የተሰማኝን ደስታ ለመግለጽ እፈልጋለሁ። በተለይ እኛ ከቴዎድሮስ ልንማር የሚገባው ህልም አለ። በየትም ቦታ የቴክኖሎጂ ትምህርት ሊሰጥ ይችላል። የሳይንስ ትምህርት ሊሰጥ ይችላል። እዚህ ጋፋት ላይ የሚሰጠው የሳይንስ ትምህርት ግን ከሁሉም ቦታዎች በተለየ በ passion፣ በ inspiration መማር አለብን የሚል እምነት አለን። ለዚህ ነው ደብረ ታቦር ዩኒቨርሲቲ has a historical duty to answer ቴዎድሮስ's quest for knowledge ተብሎ ዩኒቨርሲቲው እንደ መርህ በመከተል፣ የቴዎድሮስን ፈለግ በመከተል ሳይንስን፣ ቴክኖሎጂን አሁንም መፈለግ መቀጠል አለብን የሚለውን ይዘን እንግዲህ ሳይንስና ምርምራችንን እንቀጥላለን። ስለ ሀገር አንድነት፣ ስለ ሀገር ፍቅር ያላቸውንም ህልም እንጋራለን። እኛም በዚህ ዘመን የሀገር አንድነት፣ የሀገር ፍቅር እንደሚያስፈልገን እናምናለን። የእሳቸውን ህልምና passion ሁሌም ደጋግመን ማውራት፣ ሁሌም ደጋግመን መዘከር ተጠቃሚ ያደርገናል። አሁንም passion ኣቸውን፣ ህልማቸውን፣ inspiration ኣቸውን share እንድናረግና ለሳይንስና ለቴክኖሎጂ ያላቸውን ልፋት እኛም እንድንጋራቸው፣ ለሀገራችን እድገት አሁንም እንድንለፋ ጥሪ አቀርባለሁ።